ክፍል 42። በአንድ ወቅት እኔ ወደ ሰሜን እንዳ ጊዮርጊስ አካባቢ ሄጄ ስመለስ ጀነራል ኃይለ ጊዮርጊስ በመቀሌ በኩል እግረ መንገዳቸውን ጎንደር በድንገት እኔ በሌለሁበት መጥተው ቢሮዬ ስመለስ ጠረጴዛዬ ላይ ሻምበል ገዛኸኝ ከፊት ለፊቱ፣ ጀነራል ኃይለ ጊዮርጊስ ከጎኑ ተቀምጠው ደረስኩኝ። ያልጠበቅኩት ነበርና የሄድኩበትን ጉዳይ አስረድቼ ተቀመጥኩኝ። ይሄ ብቻ አልነበረም። ጎንደር በዚያን ጊዜ በከፊል ሰላም ስለነበረ ሻምበል ገዛኸኝ ለተማሪዎች ምረቃ ወይም አንዳንድ ዝግጅቶችን ለማየት ሲሄድ አጣዳፊ ስራዬን ትቼ አጅቤ ወይም ተከታይ ሆኜ መሄድ ሌላው ችግሬ ነበረ። መሄድ ብቻ አይደለም፣ በጸሐፊው በኩል ቢሮ እንጠራለን። እሱ እስከሚመጣ ተከታዮቹ የሆንን የክፍለ ሀገሩ አስተዳዳሪና የፖሊስ አዛዥ፣ ሌሎችም ውጪ እንኮለኮላለን። ልክ ጃንሆይ ጠዋት ከኢዮቤልዩ ወደ ታላቁ ቤተ መንግሥት ለመሄድ ከቤተ መንግሥት ከመውጣታቸው በፊት በየቀኑ እጅ ለመንሳት ሚኒስትሮችና ጀነራሎች እንዲሁም ደጅ እንዲጠኑ የተፈቀደላቸው ሁሉ እንደሚጠብቋቸው እኛም በተመሳሳይ ሁኔታ ስራችንን ፈተን እንጠብቃለን። በመጨረሻም ከቢሮ ወጥቶ መኪና ውስጥ ሲገባ እንከተላለን። ይህ የተለመደ ነበረ። በየቦታው በሄሊኮፕተርም ብዙ ጊዜ አብረን እንሄዳለን። አንድ ጊዜ የሆነው እንዲህ ነበረ። ከአዘዞ ደባርቅ በሄሊኮፕተር ደርሰን ስንመለስ ጎንደር አዘዞ አየር ማረፊያ የአየር ኃይል ዋና አዛዡ ጀነራል አማሃና የአየር ኃይል ዘመቻ ኃላፊ የነበረው ብርጋዴር ጀነራል ተስፉ እዛው ተገኝተው ኖሮ ሲነጋገሩ ደረስን። በዚያው ዓመት ሁለቱ ምትክ ያልነበራቸው የአየር ኃይል ጀነራሎች በመፈንቅለ መንግሥት ሙከራው ተገለዋል። ጎንደር ለዘመቻ እንዲረዱ ተዋጊ ሄሊኮፕተሮች ስለነበሩ ዝነኛው ፓይለትና የአየር ኃይል ዘመቻ ኃላፊ የነበረው ይሄው ብርጋዴር ጀነራል ተስፎ በጊዜያዊነት ጎንደር መጥቶ አውሮፕላን ማረፊያ ይውላል፣ ያስተባብራል። ሲጠየቁ ተዋጊ ሄሊኮፕተሮችን ይልካል፣ ያዛል። ታዲያ ጀነራል አመሃ የመጣበት አውሮፕላን ቆሞ ከብርጋዴር ጀነራል ተስፉ ጋር ሲነጋገሩ ነበረ እኔና ገዛኸኝን የያዘው ሄሊኮፕተር የደረሰው። ሻምበል ገዛኸኝ ሰላም ብቻ ብሎ ወደሚጠብቀው መኪና ይገባል። እኔ ግን አለቃዬና እንግዳዬም ስለሆነ አውሮፕላን ማረፊያ መቆየት ግዴታዬ ነበረ። ገዛኸኝ ደግሞ ከሱ ጋር እንድቆይ አልፈለገም። ጀነራል አመሃ ዝነኛና ተወዳጅም ስለነበረ ከጀነራል ተፈሪ ጋርም ለሀገር መሪነት ለምርጫ ቀርቦ የነበረ የአየር ኃይላችን ዕውቅ ጀነራል ነበረ። ሰራዊቱ ይከተለዋል፣ ይወደዋል በማለት እስከ ዕለተ ሞቱ ድረስ በአይነ ቁራኛ ሲጠበቅ የኖረ ሰው ነው። ደርጎቹም ከሊቀመንበሩ ጀምሮ የሚያዩት በአይነ ቁራኛ ነበረ። ሻምበል ገዛኸኝ ለመቅረት ማሰቤን አውቆ ወደ መኪናው አስጠርቶኝ ስብሰባ አለን እፈልግሃለሁ፣ እንሂድ ይለኛል። ጀነራል አመሃን ቆይቼ ማነጋገር አለብኝ እለዋለሁ። አንዱን መምረጥ ነበረብኝና የቀደመም ቁርሾ ገና ስላልደረቀ ጀነራል አመሃን ተሰናብቼና እያዘንኩ ሄድኩኝ። ምሳ መጋበዝም መሸኘትም ነበረብኝ። በስራውና በሙያው በሰራዊቱ የተከበረ፣ ዘወትር ለመላው ሰራዊትና ሕዝብ ሌት ተቀን የሚጨነቅና የሚያስብ ጀነራል ነበረ። የዚያኑ ዕለት ድርጊት እስከ ዛሬም የሚጸጽተኝ ጉዳይ ነው። ገዛኸኝ ግን ሆን ብሎ ስልጣኑን ለማሳየት ያደረገው የመንደር ጎረምሳ አሳፋሪ ሥራ ነበረ። የነበረብኝን ውጥረት ለማሳወቅ ያነሳሁት ነጥብ ነው። ከገዛኸኝ ጋር ሳንግባባ አብረን ብዙ ቆይተናል። ሄሊኮፕተር ጎንደር የተመደበው እኔ ለማዘው ጦር ቁስለኛ ከውጊያ ግንባር ለማንሳትና ለድንገተኛ ጉዳይ ነው። ገዛኸኝ በድንገት ስልክ ደውሎ ሄሊኮፕተር እዘዝልኝ፣ መቀሌ እሄዳለሁ ወይም ሌላ ቦታ እሄዳለሁ ይለኛል። ወይም ከመቀሌ ትዕዛዝ እንዲደርሰኝ ያደርጋል። ሄሊኮፕተር አዝዤለት ይሄዳል። ጀነራል ሙላቱን ደብዳቤ አስፈርሞ ያመጣና ፈጽም ይለኛል። ከጀነራል ሙላቱ ጋር እነጋገርበታለሁ እለውና ሳንግባባ እንቀራለን። የሰባተኛ ክፍለ ጦር አዛዥ የነበረውና በኤርትራ በረሃ ብዙ ዓመታት የለፋውን መኮንን ኮሎኔል በቀለ ኃይሌን በገዛኸኝ ትዕዛዝ እኔ የቅርብ አዛዡ ሳልስማማ ከናካቴው ሳልጠየቅና ታሰርም ሳላውቅ ያለ ፍርድ ከታሰረ ብዙ ወራት አልፏል። ሄጄም ጠይቄዋለሁ። ቀለብም እንዲደርሰው እያደረግኩ ነበረ። እኔን በወታደራዊ ሕግ መሠረት ትዕዛዝ ፈርመህ መርማሪዎች አቋቁመህ ከዚያም በምርመራ ውጤት መሠረት የጦር ፍርድ ቤት ዳኞች ሰይም አለኝ። ደብዳቤም ከመቀሌ እንዲደርሰኝ አደረገ። በፍጹም አላደርገውም ነበር ያልኳቸው። ምክንያቱም መኮንኑን እኔ እንዲታሰር አላደረግኩትም፣ ጥፋቱንም የማላምንበት መሆኔን ገለጽኩኝ። በመሃል ደግሞ እኛ ስንነታረክ ወያኔ ወይም የዚያን ጊዜ ኢህዴን ደባርቅን አጠቃ። ወደ ደቡብም ተነቃንቆ አብናትን ወሮ አመለጠ። ጦር አነቃንቃለሁ፣ ወደየቦታው በሄሊኮፕተር በራለው፣ ፋታ የለም። ስመለስ የነሱ ጭቅጭቅ ይጠብቀኛል። ከጥንት ከእንግሊዞች ጊዜ ጀምሮ ጎርጎራ የነበረውን የጦሩ የጥንቱን የአንደኛ ሻለቃ ጦር ሰፈርና የጦሩ ቤተሰብ ያለበትን ቦታ ካልወሰድኩና ለሌላ ጉዳይ ካላዋልኩ ይለኛል። በጦር ሜዳ እንደወጡ የቀሩት ልጆችና ቤተሰቦችም የትም መበተን የለባቸውም፣ አይቻልም አልኩኝ። ከበላይ አዛዦች 175 ሺህ ብር ለጦሩ ከፍለው እንዲወስዱ ታዘዘና ወሰዱት። የኔ ትኩረት በውጊያ ግንባር ላይ ስለነበረ ለኮሩ የተከፈለው ገንዘብ በኮሩ ምክትል አዛዥ ብርጋዴር ጀነራል አሰፋ ሞሲሳ ኃላፊነት እንዲወጣ ኃላፊነቱን ሰጠሁት። አዘዞ አውሮፕላን ማረፊያ አጠገብ ጣሊያን ጀምሯቸው ሳያልቁ እስከዚያው ጊዜ ድረስ ቆሞ የቀሩትን ሁለት ፎቅ ቤቶች ዕቅድ ነድፈን በእኛ መሐንዲሶች ለጦሩ እንዲታደሱ ሥራ ተጀመረ። ጀነራል አሰፋ በዚህ አይነት ሥራ በጣም ጠንካራ፣ የጀመረውን ከፍጻሜ የሚያደርስ ሰው ነበረ። እኔ በዘመቻው የውጭውን ስሠራ፣ እሱ በውስጥ የኮራችንን መምሪያ ወታደሮች መኖሪያና መመገቢያ የመሳሰሉትን በማሟላት አኗኗራቸው እንዲሻሻል ብዙ ጥረት ያደረገ ሰው ነበረ። የገዛኸኝ ሰው ቢሆንም የፓርቲውን ጽሕፈት ቤት ለቆ ወደ ኮሩ ከመጣ ጀምሮ እነሱ ሰልፍ አልገባም። ስራውን እየሰራ ገለልተኛ ሆኖ ቆየ። ስለ ጎርጎራ ጦር ሰፈር ገንዘብ ወደፊት በሌላ ርዕስ እመለሳለሁ። ከሻምበል ገዛኸኝ የክፍለ ሀገሩ የኢሰፓ አንደኛ ጸሐፊ ጋር የነበረን ቅራኔ ከላይ የተገለጹት በምሳሌነት የቀረቡ ጥቂቶች ናቸው እንጂ መሳ ለመሳ ተዘርዝረው አያልቁም። ሌሎችም እኔን በቀጥታ የማይመለከቱ ግን በጣም የሚያሳዝኑና መንግስትን ከሕዝብ የሚያለያዩ ብዙ ጉዳዮች ሲፈጸሙ ታዝቤያለሁ። የተወሰኑት በምሳሌነት ከታች ቀርበዋል። የመጀመሪያው ስለ ክፍለ ሀገሩ የከብት እንስሳት ሐኪም ዶክተር ኃይሉ ጉዳይ ነው። የዚህ ሰው ኃላፊነት በክፍለ ሀገሩ የሚገኙ እንስሳት በበሽታ እንዳይጠቁ በክትባት ጭምር መከላከልና ከታመሙ ማከም ነው። የሀገራችን ሕዝብ አብዛኛው በግብርናና በከብት ማርባት የሚተዳደር በመሆኑ ባላገሩ እንደ ዓይኑ ብሌን የሚያየው የእርሻ በሬውና እንደ አቅሙ ያሉትን ሌሎችም እንስሳት እንዳይጎዱበት የከብት ሐኪሙን እርዳታ በጣም ይፈልጋል። የድርጅቱ አሰራር በተነቃናቂ ቡድን በገጠር ገበሬ መንደር ከቦታ ቦታ ከመንደር ወደ መንደር በመነቃነቅ ገበሬውን መርዳት ነው። ዶክተር ኃይሉም ቡድኑን በተለያየ አቅጣጫ አሰማርቶ ይቆጣጠራል። በዚያን ወቅት በተለይ ሰሜን ጎንደር አንዳንድ አካባቢ ወያኔ ገባ ወጣ እያለ ይቆጣጠረዋል። የወያኔና የመንግስት ይዞታ አልተከለለም፣ ወሰንም የለውም። ሁለቱም ይዘዋወሩበታል። ተነቃናቂ የከብት ሐኪሞች ሁሉንም በባላገሩ እየዞሩ ይረዳሉ። የትኛው ነዋሪ ሕዝብ ወይም መንደር ወንበዴን እንደሚረዳ ወይም ወንበዴ እንደሚዘዋወርበት አያውቁም። በዚህ አሰራር ላይ ሻምበል ገዛኸኝ ከሰሜን አውራጃ ፓርቲ ጸሐፊ ከደባርቅ የከብት ሐኪሞች ከወያኔ ጋር ተባብረው በወያኔ ይዞታ ስር ያለውን ያክማሉ የሚል መረጃ ያስተላልፍለታል። ሻምበል ገዛኸኝ በጣም ተቆጥቶ እኔንና የኮሩን የፖለቲካ መምሪያ ኃላፊ ሻለቃ አለማየሁን ቢሮ እንድንገኝ በአስቸኳይ ይጠራናል። ምን ተፈጠረ ብለን ፈጥነን ስንደርስ ዶክተር ኃይሉ ጸሐፊው ዘንድ ተጠርቶ መጥቶ እኛ ስንገባ ተቀምጧል። ከዚያ በፊትም እንተዋወቃለን። በጣም ቀናና ተግባቢ ሰው መሆኑን አውቃለሁ። እንደገባን እሱም ተጠርቶ ገባ።
ከዚያ በኋላ በዚህ ባለሙያ በሆነ ዶክተር ላይ የደረሰበት ስድብና ዛቻ ፍጹም ሊሰሙት የሚዘገንን ነበረ። ተጠይቆም መልስ እንዲሰጥ ወይም ስለ ጉዳዩ እንዲያስረዳ እድል አላገኘም። ይባስ ብሎ ልትገደል ይገባሃል ነበር ያለው። ከወንበዴ ጋር ተባባሪ ሆነሃል ይለዋል። ማንን ከማን መለየት እንደማይቻልና የነርሱ ሥራ እንኳንስ የሀገር ውስጥ ውንብድና ቀርቶ ዓለም አቀፍ ወሰን እንኳን ሳያግዳቸው የሌላውንም ሀገር እንደሚያክሙ መመሪያቸው መሆኑን ቢናገርም ሊያዳምጠው አልፈለገም። ከቢሮ እንዲወጣ ያደርገዋል። እኔና ኮሎኔል አለማየሁ አዝነን ቢሮአችን ተመልሰናል። ሌላው በአንድ ወቅት የሆነው እንዲህ ነው። የኢትዮጵያ አየር መንገድ 40ኛ ዓመቱን ባልሳሳት በ1980 ዓመተ ምህረት አክብሯል። በዚህ በዓል ምክንያት ከሕዝብ ጋር ያለውንም ግንኙነት ለማጠናከርና ድርጅቱን ለማስተዋወቅ በሌላ ቦታ እንዳደረገው በጎንደር ከተማም ትልቅ ግብዣ አዘጋጅቶ ነበረ። በግብዣው ላይ የከተማውን የህብረተሰብ ክፍል የሚወክሉና ከነጋዴውም ከመንግሥት ሠራተኛውና ከሌላውም ዘርፍ ተወካዮች ተጠርተዋል። ሻምበል ገዛኸኝ የክብር እንግዳ በመሆኑ በቅድሚያ ተነግሮት ፈቃደኛ ሆኗል። ፕሮግራሙን በዝርዝር ያውቃል። ግብዣው የተዘጋጀው በከተማው ትልቁ ሆቴል ጎሃ ነው። የመገናኛው ሰዓት ከቀኑ 11 ሰዓት፣ ዕለቱ ቅዳሜ ነበርና እኔም በሰዓቱ ደርሻለሁ። ሻምበል ገዛኸኝ በሰዓቱ አልተገኘም። የመክፈቻ ንግግር ሥርዓትም ስለነበረ ተጋባዡ ቢመጣም ተቀምጦ ሊስተናገድ አልቻለም። ግማሽ ሰዓት ተጠበቀ፣ አልመጣም። ከዚያም አለፈ። እኔም ጭምር ቢሮ ደውዬ ጸሐፊውን አለ ወይ፣ ሕዝብ እየጠበቀው ነው ብዬ ጠየቅኩት። ብቻውን ቢሮ መቀመጡን ገለጠልኝ። ዝግጅቱንም እንደሚያውቅ ጨምሮ ነገረኝ። ለአየር መንገዱ ሥራ አስኪያጅ የተነገረው ይኸው ነበረ። የክብር እንግዳው ሕዝብን 2 ሰዓት ያህል አስጠብቆ ከምሽቱ 1 ሰዓት ደረሰ። የእሱ ቢሮና ሆቴሉ ከ500 ሜትር በላይ አይራራቁም። ከመጣም በኋላ ሕዝቡን ይቅርታ አልጠየቀም። በእኔም ሆነ በሌሎች እምነት የተፈጸመው የሕዝብ ንቀት በጣም አሳዛኝ ነበረ። ደፍሮ ባይናገርም የተጋባዡ ቅሬታ ግልጽ ነበረ። ከላይ የገለጽኩት ድርጊት ሕዝብ ጋር ያለውን ግንኙነት ሲሆን ከኔ ጋር የነበረው ቅራኔ ከዛም በላይ በጣም የሰፋ ነበረ። ብዙዎቹን ከላይ ገልጫለሁ፣ የተወሰኑትንም እቀጥላለሁ። ሌላ አንድ አሳዛኝ ድርጊት አንስቼ ልለፍ። ከጣና ባህር ምዕራብ ጫፍ በጎንደር ክፍለ ሀገር ስር ከጎጃም ጋር የሚዋሰን ደልጌ የሚባል ትንሽ ከተማ አለ። ከዚያ በስተ ምዕራብ ባለው ቆላማ አካባቢ የኢህአፓ ተዋጊዎች ይንቀሳቀሱበታል። ደልጊና በጎጃም ክፍለ ሀገር ውስጥ የሚገኙ ሌሎችም ከተሞችና መንደሮች ውስጥም እየገቡ ወረቀት ይበትናሉ። አንዳንዴም አደጋ አድርሰው ወደ ቆላው ይሸሻሉ፣ ይመለሳሉ። በአንድ ወቅት ደልጊ ከተማ ወረቀት ተበተነ ተባለና ቤታቸው እየተፈተሸ የተገኘባቸው ሰዎች ተያዙ። አብዛኛው በግብርና ጭምር የሚተዳደር ሕዝብ ያለበት የገጠር ከተማ ነው። በቁጥጥር ስር የዋሉት ስለተበተነው ወረቀት ምንም ግንዛቤ የሌላቸው አዛውንቶች ጭምር ናቸው። ጎንደር ሻምበል ገዛኸኝ ባቋቋመው ልዩ የፖለቲካ እስር ቤት ታስረው በምርመራ ብዙ ስቃይ ደርሶባቸዋል። ሁኔታዎች በተረጋጉበትና ኢህአፓ ከከተማ ከጸዳ ከብዙ ዓመታት በኋላ ያለምንም ፍርድ በገመድ አሳንቆ ስላስገደላቸው ንጹሐን ዜጎች ጉዳይ በወቅቱ የነበሩ የወህኒ ቤቱ ኃላፊዎች የሚያውቁት ነው። እስከዚህ ጨካኝ የነበረ ሰው ነው። ፍርድ ለራስ ነውና በመጨረሻም ወያኔ ጎንደርን ሲይዝ እሱም ራሱን ወደ ሱዳን ለማምለጥ ሲሞክር ከነ ተከታዮቹ በአርማጮ ሕዝብ ተገድሏል። ከላይም ገልጨዋል። ኮሎኔል ሞላልኝ በላይ የክፍለ ሀገሩ ዋና አስተዳዳሪ። ኮሎኔል ሞላልኝ ነባርና በዕድሜም በሥራም በልምድም ከሁሉም ሰው የላቁ ነበሩ። ወጣት መኮንን ሆኜ ሆለታ ጦር ትምህርት ቤት ለታድሶ ስልጠና ከክቡር ዘበኛ ጦር ተልከው ከመጡበት ወቅት ጀምሮ አውቃቸዋለሁ። ከአብዮቱ በኋላም በሊቀመንበር መንግስቱ ጭምር የታወቁ ሰው ሆነዋል። ቀይ ሽብር ተብሎ በሚታወቀውና ብዙ ወጣቶች በረገፉበት አሳዛኝ ትንቅንቅ ወቅት ሕዝብን ያረጋጋሉ ተብለው የነበልባል ጦር አዛዥ ሆነው ወደ ተወለዱበት ሀገር ጎንደር ተልከው በዚያን ጊዜ በሕዝብ ላይ የፈጸሙትን በደል የጎንደር ሕዝብ የማይረሳው ነው። ይህንኑ ሮሮ ጎንደር በነበርኩበትና ዛሬም እዚህ ለንደን ጭምር ከሚገኙ የጎንደር ተወላጅ ወዳጆቼ የሰማሁት ነው። በዚህም ስራቸው የሊቀመንበር መንግስቱን ተወዳጅነት አግኝተው የጎጃም ክፍለ ሀገር በመጨረሻም እኔ ባለሁበት በ1980 ዓመተ ምህረት የጎንደር ክፍለ ሀገር ዋና አስተዳዳሪ ሆነው የመጡ ናቸው። ትግራይንም አስተዳድረዋል። ጎንደር ሲመጡም በግሌ በአክብሮት የተቀበልኳቸው መኮንን ነበሩ። የመጡት ተወዳጁን ምሁሩን፣ ለሀገር ተቆርቋሪውንና ለሚያስተዳድረውም ሕዝብ በእውቀት ላይ የተመሠረተ ግልጋሎት ይሰጥ የነበረውን አቶ አንሙት ክንዴን ተክተው ነበረ። ስለዚህ ቀና ሰው ቀደም ሲል መግለጼን አስታውሳለሁ። አንዱ ጉዳይ ሲነሳ ሌላውን ይስባልና ያስታወስኩትን ሌላ አንድ ትዝታ ስለ አቶ አንሙት ክንዴ እጨምራለሁ። ገዛኸኝ ወርቄ ይሰበስበናል ወይም ከስብሰባ በኋላ የተለየ ጉዳይ ካለውም ሌሎች ሲወጡ ሁለታችን እንድንቆይ ይደረጋል። ስለ ክፍለ ሀገሩ በተለይ ጸጥታን በተመለከተ እንወያያለን። በዚያን ጊዜ በእኔና በገዛኸኝ መሃል የሐሳብ ልዩነት ይፈጠራል። ይህ መደረግ አለበት ወይም ይህ ለምን ተፈጸመ ይለኛል። ምክንያቱንና ቢደረግና ባይደረግ ጉዳቱን ጭምር እገልጽለታለሁ። ብዙ አንጣጣምም። አቶ አንሙትም ያዳምጣል። ከፈለገም ሐሳቡን ለመስጠት ወደ ኋላ አይልም። የመሰለውንና ያመነበትን እንጂ ገዛኸኝን አይከተልም። ውሳኔ ተሰጠው አልተሰጠው፣ ተስማማንም አልተስማማንም ስብሰባው ያበቃል። እኔና አቶ አንሙት ገዛኸኝን ተሰናብተን ከቢሮ እንወጣለን። አቶ አንሙትም በአንድ ወቅት ከሻምበል ገዛኸኝ ቢሮ እንደወጣን ጀነራል ብሎ በመጥራት እንዲህ አለኝ። መጀመሪያ ጽናትህን እወደዋለሁ፣ በዚሁ ቀጥል፣ አትርሳ። በእኔና በአንተ ላይ በሕይወታችንም ቢሆን ሊወስን የሚችለው አንዱ ሰውዬ መንግሥቱ ኃይለማርያም ብቻ ነው። ይህ ሰው ገዛኸኝን ማለቱ ነው፣ አሳስቶን የቆምንለትን ሕዝብ ደም እንዳያስነካን በርታ፣ እኔም ከጎንህ ነኝ ብሎኝ ነበር። ከዚህም በተጨማሪ ለእኔ ብቻ ሳይሆን አዲሱ ኮራችን በተቋቋመበት ጊዜ በተቻለው መንገድ ሁሉ ከፍተኛ እርዳታ ያደረገልን ሰው ነበር። ዘወትር የማከብረውና የማስታውሰው አገሩን የሚወድ፣ የተቸገረውን ሕዝብ የሚረዳ፣ የተማረና ስራውን የሚያውቅ ሰው መሆኑን በዚህ አጋጣሚ ገልጻለሁ። ይሄን እውነተኛ የኢትዮጵያ ልጅ ቀይረው ነው ኮሎኔል ሞላልኝ የተሾሙት። ምናልባትም ገዛኸኝ አቶ አንሙትን ሐሳቤን አይቀበለኝም፣ አብረንም መስራት አንችልም ብሎ አስቀይሮት ሊሆን ይችላል። ምሁሩና አገር ወዳዱ ሰው እንዴትስ አርቆ ከማያስበው በግድያና በኃይል ብቻ ከሚተማመን ሰው ጋር ተስማምቶ መስራት ይችላል? በአንድ ወቅት ከዚያ በኋላ ከኤርትራ አዲስ አበባ መምጣቴን እኔን በሚያውቅ ሰው አማካኝነት ሰምቶ ተቀጣጥረን ምሳ ጋብዞኝ የነበረንን የጎንደርን ትዝታ አውግተን ተለያይተናል። በሥራው የማደንቀውና የማከብረው አቶ አንሙት አሁን በምን ሁኔታ ላይ እንዳለ አላውቅም። ኮሎኔል ሞላልኝ ግን ገና እንደመጡ ነው በዕድሜም ልጃቸው ወደሚሆነው ሻምበል ገዛኸኝ ወርቄ ጉያ ስር የገቡት። በተለይ ጊዜው በመጠኑም ህወሓት ያየለበት ወቅት ስለነበረ በየቦታው የሰፈረው ጦር ከወያኔ ጋር ግጭት የሚያደርግበት ወቅት ነበረ። ማታ ማታ ሁልጊዜ ሻምበል ገዛኸኝ ኮሎኔል ሞላልኝንና የደርግ አባልና የክፍለ ሀገሩ መከላከያና የደህንነት ኃላፊ የነበረውን ብርጋዴር ጀነራል ገብረ ጊዮርጊስን አስከትሎ እኔ ቢሮ የመጡት። ከላይ እንደገለጽኩት ገዛኸኝ በእኔ መቀመጫ ይቀመጣል። እኔ የዕለቱን ሁኔታ ገልጻለሁ። ለተወሰነ ጊዜ ይህ የየዕለቱ ስራችን ነበር። ኮሎኔል ሞላልኝ ራሳቸውን እንደ ጦሩ የበላይ አዛዥ ማለትም እንደ ሻምበል ለገሰ አስፋው ሰይመው ነው የሚቀርቡት። ይህ አድራጎታቸውን ግድ ሆኖብኝ ባልቃወመውም ሕሊናዬ ፍጹም አልተቀበለውም። ከገለጻው በኋላ ውይይት ይደረጋል። በዚህን ጊዜ ነው ኮሎኔል ሞላልኝ አስተዳዳሪነታቸው ቀርቶ የጦሩ አዛዥ መሆን የሚቃጣቸው። በማያውቁት ነገር ገብተው ይህ እንዲህ መሆን ነበረበት፣ ለምን ይህ ተደረገ በማለት ገዛኸኝ እንዲያደንቃቸው የጦሩን ሥራ የሚያንኳስሱት። እንደሳቸው ግምት እንደሳቸው ግምት የማይሉት የማያውቁት ዘለው የማይገቡበት ጉዳይ አልነበረም። የሚያሳዝነው ግን የሚሰነዝሩት ትችት ሁሉ ከእሳቸው ዕድሜና ልምድ የማይጠበቅ ነበር። በእነዚህና በሌሎች ጉዳዮች የኔና የገዛኸኝ ቅራኔ እየሰፋ መጣ። ኮሎኔል ሞላልኝ የሚያቀርቡት ሐሳብና ሌላውን ለመወንጀል የሚሰነዝሩት ትችት ካላግባቡ ከማነሱ ወይም ከመግዘፉ የተነሳ ራሱ ገዛኸኝ እንኳን መልሶ ሳይታዘባቸው አልቀረም። እኔ ከተዘዋወርኩ በኋላ ዕቃቸውን የማንሻ ጊዜ ፋታ ሳይሰጥ ከተወለዱበት ጎንደር በ24 ሰዓት እንዳባረራቸው ያሰማኝም በዚህ ምክንያት ይመስለኛል። እኔ ግን ከዚህ ቀደም ብሎ ከእነዚህ ሰዎች ጋር መስራት ስለማልችል የትም ልዛወር ብዬ ለመከላከያ ሚኒስትር አመልክቼ ተዛውሬያለሁ። ዝርዝሩን ወደፊት ገልጸዋለሁ። በጎንደር የነበረብን ችግር ብዙ ነው። በጽሑፌ የገለጽኳቸው የተወሰኑትን ብቻ ነው። በአንድ ወቅት ሻለቃ አለማየሁ ገበየው የ603ኛ ኮር ፖለቲካ መምሪያ ኃላፊ ያለኝ እንዲህ ነበር። እኔና እሱ ሻምበል ለገሰ አስፋው ከመቀሌ ባህር ዳር በመጡ ቁጥር ስራችንን አቋርጠን መመላለሱ በዛብን። ብዙ የሚጠብቀን ስራ አለ። ይህ ብቻ አልነበረም። አንዳንዴ ጎንደር ይመጡና በአውሮፕላን አብረን ባህር ዳር እንሄዳለን። የባህር ዳር ጉዳይ ሲያልቅ እንዳመጡን ይመልሱናል ስንል ጥለውን ወደ መቀሌ ይመለሳሉ። መሃል ቤት ቀርተን ብዙ ጊዜ ተቸግረናል። ወይ ከጎንደር መኪና እስኪመጣ መጠበቅ ወይ የክፍለ ሀገሩን ባለስልጣናት መኪና ለምነን ነበር ወደ ጎንደር የምንመለሰው። ይህ ጉዳይ ብዙ ጊዜ ተደጋግሞብን በሌላ ጊዜ መቀሌ በአስቸኳይ እንድትገኙ እንባላለን። በአንደኛው ወቅት ከጎንደር ባህር ዳር ከነሱ ጋር በረን ባህር ዳር ጥለውን ወደ መቀሌ ተመለሱ። የክፍለ ሀገሩ ኮሚሳር ኮሎኔል ጥሩነህ እስከ አዲስ ዘመን ሸኝቶን መኪናችን ከጎንደር መጥቶ ተቀበለን። በዚያን ቀን ነው ሻምበል አለማየሁ ገበየው የኮሩ ፖለቲካ መምሪያ ኃላፊ መሮት የልቡን የነገረኝ። ጓድ ጀነራል ኃይሉ አሁንስ መረረኝ፣ ለካ ሰው ሀገሩን የሚከዳው ወዶ አይደለም ነበር ያለኝ። የፖለቲካ ኃላፊ ቢሆንም አልጠረጠረኝም። በውጊያው ግንባር ጦር መርቶ ብዙ መከራ ያሳለፈና የተማረ የአካዳሚ ምሩቅ ወጣት መኮንን መሆኑን በሌላ ቦታም ገልጨዋለሁ። ተግባብተንም እንሰራ ስለነበረ አጽናናሁት። ሁሉም ነገር እንደሚያልፍ መከርኩት። አለማየሁ ዛሬም በሕይወት እንዳለ እተማመናለሁ። ምናልባት ይሄ ጽሑፍ በመጽሐፍ መልክ ወጥቶ ባያነበው ዘወትር ከኔ ጋር የማይለያይ ስለነበረ በተለይ በጎንደር የሥራ ቆይታዬ ጊዜ ስለጻፍኳቸው ጉዳዮች አብረን የሠራነው በመሆኑ እውነተኛነታቸውን መመስከር ከሚችሉት ሰዎች አንዱ ነው። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 42 አብቅቷል። በቀጣይ ክፍል 43ን ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን፣ በቻናላችን እንዲቀርቡ የምትፈልጓቸውን መጽሐፍት፣ መጣጥፎች፣ ጽሑፎችም እንድትጠቁሙን በአክብሮት እንጠይቃለን።